መድኃኒዓለምን እግርሽ ላይ ወድቃለሁ። በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ። በእግዚአብሔር በቃ በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም። ሩታ
ወደ ቤት ሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም።
ችግር የለውም።
እንኳን ደስ አላችሁ። እልልታ ስለማልችል ነው እንጂ እልል ነበረ። እንግዲህ ሩታ ወደ ቤቷ ተመልሳለች። ትናንትና ማርክ እግሯ ስር ተንበርክኮ ለምኗት ወደ ቤቷ እንድትመለስ አርጓል። Wow ማርክ በጣም ጎበዝ፣ አንድ ጓደኛ የሚያደርገው ነገር ነው ያረከው። በጣም ደስ ይላል። በዚህም ስራ ደግሞ ልትመሰገን ይገባል ማለት ነው። አዎ መመለስ አለባት እንዴ! ለማን ብለሽ እንደዛ አስውበሽ የለቀቅሽው ቤት እንዴ! ፍቅርማ ገብታ ልትኖርበት አትፍቀጅላት እንዴ! አንቺ ከሆነሽ አብርሽ እንደዚህን አይነት አበባ ኑሮ እንዲኖር ያረግሽው ብዙ መስዋዕትነት ብዙ ዋጋ ከፍለሽ እንደዚህን አይነት ህይወት የሰጠሽ እኮ አንቺ ነሽ፣ ፍቅር አይደለችም። ከፍቅር ጋር ሲሰራ ምን አይነት ህይወት እንደሚኖር ሁላችንም ምን አይነት ህይወት እየኖረ እንደነበረ ሁላችንም እናውቃለን። ከአዲስ አበባ ከቡታጅራ አንስተሽ አዲስ አበባ ድረስ አስገብተሽ እንደዚህን አይነት ህይወት እንዲኖር ያረግሽው እኮ አንቺ ነሽ ሩታ። እንደ ሩታ ናት ያን ወሻሽ guys። እኔ ፍቅርንም ወዳታለሁ፣ ሩታንም ወዳታለሁ። ግን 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 በአብርሽ ህይወት ብዙ አስተዋጽኦ ያደረገችው ሩታ ናት። አንወሻሽ፣ ሩታ ናት ብዙ ዋጋ ከፍላ እዚህ ደረጃ እንዲደርስ ያደረገችው። እያለቀሰች ምን እያለች ያን ሁሉ እንባ እያወረደች እራሷን አርክሳ በየሚዲያው እያለቀሰች ይህን ሁሉ subscribe እንዲያገኝ ይህን ሁሉ እይታ እንዲያገኝ ያደረገችው ሩታ ናት። ሩታ የሌለችበት ቪዲዮ ሲገብታችሁ ይዩት የአብርሽ ማለት ነው። ስለዚህ አብርሽ የሚደምቀው በሩታ ነው። Commentator ኦች ደግሞ አታሽቃብጡ፣ እዚህም እዛም አታሽቃብጡ። አብርሽና ሩታ ሲሆኑ አብርሽና ሩታ አብርሽና ሩታ ይላሉ። አብርሽና ፍቅር ሲሆኑ አብርሽና ፍቅር ወላዋይ እንዴ! እስቲ አንድ አቋም ይኖራችሁ። ወላዋይ ለምን ትሆናላችሁ? እኔ ከሩታ አድናቂዎች ወይም ደግሞ የሩታና የአብርሽ አድናቂ ከነበሩ ወዳጆቻቸው ከመቶ 30% ወይም ደግሞ 20% ብቻ ነው በአቋማቸው ጸንተው የኖሩት ማለት ነው። ሳያሽቃብጡ በአቋማቸው ጸንተው ሩታና አብርሽ የሚደግፉ የነሱ አንድነት የነሱ እርቅ በተስፋ የሚጠባበቁ አሉ። ከመቶ 20% ኦቹ ማለት ነው። ሌሎቹ ግን አሽቃባጮች ናቸው። ፍቅር ፉአድ ረሱት። ፉአድ እንደዛ አንድ አመት ሙሉ አንተ የፍቅር ወንድም ነህ፣ አንተ የፍቅር እንደዚህ ነህ፣ አንተ እንደዚህ እንዳላሉት ሁሉ ዛሬ ፉፉን ረስተው አብርሽና ፍቅር አብርሽና ፍቅር እያሉ ያሽቃብጣሉ ማለት ነው። አብርሽ የሚያምረው ከሩታ እንጂ ከፍቅር አይደለም። ፍቅር የምታምረው ከፉአድ ነው። በቃ እኔ ሃይማኖታቸው የሃይማኖት ልዩነት ቢኖራቸውም የሚያምሩት ሁለቱ ናቸው። ፍቅር እንደው እውነተኛ ፍቅር ያለው ወላሂ ነው የምላችሁ፣ እውነተኛ ፍቅር ያለው ፍቅርና ፉአድ ላይ ነው። እኔ እስከ ዛሬ እስካሁን ድረስ ቡታጀራ ላይ ያየኋቸው እውነተኛ ጥንዶች ፉአድና ፍቅር ናቸው። እንደ እውነቱ ከሆነ ማለት ነው። ማስመሰል የሌለበት ፍቅር የሚኖሩት ፉአድና ፍቅር ናቸው። ገባችሁ አይደለ? ሌላ ሁሉም ትወናና ድራማ ነው። ፍቅር ራሱ ከአብርሽ ጋር የምታሳየው ነገር ድራማ ነው። ድራማ ባይሆን ኖሮ አንድ ቤት ውስጥ እየኖሩ እኛ እንደዚህ አይነት ሳክስ አይሰክሱም ነበረ። አሁን ለምሳሌ ትናንትና አንድ አይነት ቪዲዮ ነው የለቀቁልን። ያኔ ሩታ እቤቷ ነበረች። ያኔ አብርሽ ከአብርሽ ጋር አንድ ላይ ሆነው ነው የሚኖሩት። አንድ ቤት ውስጥ ነው የሚኖሩት። ግን አንድ ቤት ውስጥ እንደማይኖሩ ተለያይተው እንደሚኖሩ ምናምናምን አድርገው ነው የሚሰሩት። ግን ነው ተሳስታችኋል። እኛ እየሰከሱን ነው እንጂ አንድ ላይ ነው እየኖሩ ያሉት። እንዴት ነው በአንድ ቀን ሁለት ቪዲዮ ሰርተው ከዛ በኋላ ተለያየን? ደግሞ እኔ ጥያቄ የሆነብኝ ማለት ነው ማርክ አብርሽ ቤት አጠገብ ሆኖ ነው ቪዲዮ የሰራው። ከዛ ሩታ ጠበቃት። ከዛ ሩታ ሲጠብቃት ቶሎ ነው የመጣችው። ገባችሁ? ቶሎ መታ። ከዛ ወዲያው ነው ወደ ቤቱ የገቡት ማለት ነው። አስባችሁታል? የሩታ የተከራየችበት ቤት ቅርብ ነው ማለት ነው። ሩታ ተከራየች ብላችሁ ያወራችሁት ቤት ከአብርሽ ከሚኖሩበት ቤት በጣም ቅርብ ነው ማለት ነው። ኧረ የእናንተ ሳክስ የእውነት በጣም ነው የገረመኝ ማለት ነው። እና ብቻ ገርሞኛል። ይመቻችሁ። ለማንኛውም ግን ምንም ትምህርት የለውም። ምንም ውስጡ ላይ ምንም አይነት መልእክት ያዘለ ነገር የለውም። ምንም ምንም በቃ ምንም ነው የእናንተ ቪዲዮ ምንም ትምህርት የለውም። ወይ አያዝናና ወይ አያስተምር፣ ወይም ደግሞ ድራማ ነው በሉን እና እንደ ድራማ እንያችሁ። በቃ ይሄ አይን ያወጣ ድራማ ነው። ግን እናንተ ስም አላወጣችሁለትም፣ ርዕስ አላወጣችሁለትም እንጂ ድራማ ነው። ግን ድራማ የሚባል እኮ የሆነ ትምህርት ሰጪ ሲሆን ነው ድራማ የሚባል። የእናንተ ግን ምንም አይነት ወይ ድራማ አይደለ ወይም ትምህርት የሚሰጥ ነገር የሌለ ዝም ብሎ የሰውን ጊዜ ማባከን ጥሩ አይደለም። ለማንኛውም ይመቻችሁ። ግን አብርሽ አብርሽ አልኩኝ ማርክ አትማል፣ ጥሩ አይደለም። ማርያምን መድኃኔዓለምም እያልክ ትምላለህ በውሸት እንዲህ። ኧረ ብስሚላ እኔ አንተ ለማልከው እኔ አፈርኩኝ። ውሸት እኮ ነው፣ ሳክስ እኮ ነው። በውሸት መድኃኔዓለምን ብለህ ትምላለህ። አይደብርህም ትንሽ? አይ ሰው ለማሳመን እኮ የማጥሩት ነገር የለም። የማጥሩት በውሸት ትምላላችሁ፣ በፈጣሪ ትምላላችሁ። የኢላሂ የኢላሂ በጣም ከባድ ነው እውነት። እናንተ በቃ ምንም በቃ ሰው ፈጣሪ አትፈሩም፣ ሰውም አትፈሩም። ህሌናችሁ እንኳን ቢያንስ ህሌናችሁ እንትን አይላችሁ። ለነገሩ እንደዚህ ተምሎ ገንዘብ ከተገኘ እናንተ ደንታም ለምንም ነገር ደንታም አይኖራችሁ።